ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መጥተናል። በተወዳጁ ብስራት ኤፍኤም 101.1 እንደ ሁልጊዜውም ቅዳሜያችሁን ለማድመቅ እንግዲህ ብቅ ብለናል። 30 ደቂቃ ያህል ነው ከእናንተ ጋር ቆይታ የምናደርገው። የተጫዋቾች ዝውውር መስኮት እንግዲህ ሊዘጋ ቀናቶች ናቸው የቀሩት። ሰኞ ምሽት ላይ ዝውውሩ በይፋ ይዘጋል። አንዳንድ ክለቦች ከወዲሁ ትልልቅ እንቅስቃሴ ማድረግ ጀምረዋል። በዚህ ረገድ ሊቨርፑል ምናልባት ሊጠቀስ የሚችል ነው። ሉዊስ ዲያዝን በ60 ሚሊዮን ዩሮ ስለማስፈረሙ በእርግጠኝነት መረጃዎች እየወጡ ነው። አርሰናል ቤት እንግዲህ ተጫዋቾች መውጣታቸው ቀጥሏል። ገና አሁንም የሚወጡ ተጫዋቾች አሉ እየተባለ ነው። በአንጻሩ ግን የሚመጡ አለመኖራቸው አንዳንዶችን ትንሽ ቅር አሰኝቷል፣ አስደንግጧልም። በኃላፊነት ላይ ያሉ አንዳንድ የክለቡ ሰዎችም ምናልባት ተጫዋቾች አይመጡ ይሆን ወይ የሚል ጥያቄም እያነሱ ነው። እንግዲህ አርሰናል ከበርካታ ተጫዋቾች በተለይ አማካይ መስመርና አጥቂ ላይ ስሙ እየተያዘ ነው። ይህን እናነሳለን። አፍሪካ ዋንጫውን ተከትሎ እንግዲህ ዛሬ ጋምቢያ ከካሜሮን የሚያደርጉት ጨዋታ ይጠበቃል። በነገራችን ላይ ጋምቢያን የሚያሰለጥኑት የእኛም ብሔራዊ ቡድን አንድ ወቅት ላይ ያሰለጠኑት ቶም ሴንትፌት ናቸው። እኛ አሰልጣኝ እንግዲህ በጋምቢያ ታምር እየሰሩ ነው። ስለዚህ ቡድን የተወሰነ ነገር እንላችኋለን። በተለይ የምናነሳላችሁ መረጃ ለሀገራችንም እግር ኳስ የሚጠቅም ከመሆኑ አኳያ ብትከታተሉት እንመርጣለን። አሪፍ ይሆናል ብለን እናስባለን። እንግዲህ ዝውውሮችንም በተመለከተ እዚህም እዛም እያለን ሀሳቦችን የምናንሸራሽር ነው የሚሆነው። ፍራንክ ላምፓርድም እንግዲህ ኤቨርተን ሊዝ ከጫፍ ስለመድረሱ መረጃዎች ወጥተዋል። ይህም በቆይታችን የሚዳሰስ ነው የሚሆነው። ቭላሆቪች እንግዲህ በትልቅ ዝውውር በ January ትልቅ ዝውውር ጁቬ መግባቱን በርካቶች ሰምታችኋል። ከዚህ ዝውውር ጀርባ ያሉ አዳዲስ ነገሮች አሉ። በነገራችን ላይ ጥሩ ጥሩ መረጃዎች እንዳሉ ሁሴን አስቀድሞ ሲገልጽልኝ ነበር። እሱንም እናነሳለን። አብራችሁ እንድትሆኑ ብቻ ነው በአክብሮት ከወዲሁ የምንጋብዘው። HD ስፖርት ነው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
ከአፍሪካ ዋንጫው ጨዋታ ጋር አያይዘን ስለ ጋምቢያ የተወሰነ ነገር እናነሳለን ብለናል እና እንግዲህ ጋምቢያዎች በካሜሮን የተለመደው እንግዲህ የዳኝነት ችግር ዛሬ ካልደረሰባቸው ያው እነሱም እድላቸውን ለመወሰን ወደ ሜዳ ይገባሉ። እድሎች በትልቁ አሁንም ካሜሮንን የሚደግፉ መሆናቸው አዘጋጅ እንደመሆኗ ይታወቃል። እስቲ ስለዚህ ስለ ጋምቢያው ጉዞ ስለ ቶም ሴንትፌትም አንዳንድ ነገሮች ያነሳለሁ። ኢትዮጵያንም በደንብ ያነሳሉ ብለኸኛል እና ስለሱ እናንሳ አስቀድመን።
አዎ፣ ኢትዮጵያን ግን ያው የሚያነሱት መሳታቸውንና ደግሞ የሆነ ብቻ አንድ ደካማ ጎናችን ጣል አድርገዋል አንድ ላይ።
ያው
ገንዘብ ላይ ኮንትራት ላይ ገንዘብ ላይ ኮንትራት ላይ ያለው ችግር።
እሱ አንዱ ነው። ባለሙያም ሲመጣ ደግሞ አይችልም የሚል ነገር ፈጥነን እንላለን። እኛ ሀገር የተለመደ አንድ ነገር አይችልም
አይችልም ይችላል፣ መከራ ነው።
አይ ነው መከራ ነው። Anyway እሺ፣
እንግዲህ ዛሬ ያው ትላልቅ ጨዋታዎች አሉ። ዛሬም ነገም የአፍሪካ ዋንጫ በተመለከተ እንግዲህ ከዚህ መካከል አንዱ እንግዲህ የጋምቢያና የካሜሩን፣ ምናልባት ጋምቢያ በአፍሪካ ዋንጫ ለመጀመሪያ ጊዜ ስለመቅረቧ፣ የራሷን ታሪክ ሪከርድ እያሻሻለች በየጊዜው እየሄደች መሆኑ እና እንግዳ መሆኗ ለዚህ ውድድር ትልቅ ውድድር ትልቅ ጨዋታ ላይሆን ይችላል ብለን ልናስብ እንችላለን። ግን ጋምቢያን ግን አመጣጧን ስትመለከት፣ በዚህ በውድድሩ ላይ የፈጠረችው ነገር ስትመለከት እንዴ ለምን ካሜሩን ለምን አታሸንፍም፣ ለምን አትጓዝም ብለህ እንድታስብ ያደርጋል እና ትልቅ ጨዋታ ነው እንድትል ያደርግሃል። ይገርምሃል፣ በኋላ አነሳልሃለሁ። በሻንጣቸው ውስጥ በጋምቢያ ብሔራዊ ቡድን ወደ ካሜሩን ሲሄድ ጀምሮ ሻንጣቸው ውስጥ የ92ቱ የዴንማርክ ብሔራዊ ቡድን እንዴት እንዳለፈ ታስታውሳለህ። በድንገት ተሰባስቦ
በጥሪ የመጣው ማለት ነው። ያ
92 የግሪክ ቡድን ዋንጫ አይበላም ተብሎ የ2004 የአውሮፓ ሻምፒዮን የሆነው ቡድን ሳይታሰብ final የበላው ማለት ነው። ዛምቢያ ደግሞ ምንድነው ተጫዋቾች አደጋ ደርሶባቸው ምናምን ከዛ በኋላ ደግሞ ብዙ ታሪክ ታስታውሳለህ፣ እንዴት ዋንጫ እንደበሉ። በቃ እነዚህ ቡድኖች ናቸው ሻንጣቸው ውስጥ ያሉት ቪዲዮዎች እና ለ motivation ማለት ነው። እነዚህ ናቸው።
አይ፣ እኔ ደግሞ ዋንጫውን አስቦ ከሆነ ይገርማል ብዬ ልልህ ነበር። ዋንጫውን አስቦ ይሆን?
በቃ እነዚህ እኮ አሁን የጠቀስኩልህ እኮ ሶስት ዋንጫ ናቸው።
አይ ነው።
እንደውም መጨረሻ ላይ እንዴ ለምን አናገኝም ይሄን ዋንጫ እያሉ ነው ሰውየው።
Why not?
ለማንኛውም እስቲ ልጀምርልህ። ያው እኚህ ሰውዬ እንግዲህ ጋምቢያ እኚህ ሰውዬ እንግዲህ እንዳልኩ ቅድም ለመጀመሪያ ጊዜ በታሪክ ጋምቢያን ለአፍሪካ ዋንጫ አሳለፉ። አሁን ደግሞ ከእለት ዕለት ከጨዋታ ወደ ጨዋታ ደግሞ ሪከርዱን የራሷን ሪከርድ እያሻሻለች ነው። አሁን እንግዲህ በታሪኳ ለመጀመሪያ ጊዜ አልፋ በታሪኳ ለመጀመሪያ ጊዜ ሩብ ፍጻሜ ገባች። አሁን እንግዲህ ወደ ግማሽ ፍጻሜ ልትገባ ነው ማለት ነው። እና እንግዲህ ይሄንን ቡድን ለዚህ ያበቁት የቅድም የጠቀስካቸው ቤልጅየማዊ ቶም ሴንፌት ናቸው። እኚህ አሁን እድሜያቸው አሁን 48 ዓመት ነው። የመንን፣ ባንግላዴሽን፣ ዚምባብዌን፣ ናይጄሪያን፣ ትሪኒዳድ ቶባጎን፣ ኢትዮጵያን ብላ በኋላ ጠቅስልሃለሁ። ብዙ ሀገሮችን በቃ ዓለም ላይ ዞረዋል ማለት ትችላለህ። ያሰለጠኑ ካታር፣ ጆርዳን፣ ማልታ፣ ታንዛኒያ፣ ማላዊ፣ ዚምባብዌ፣ ደቡብ አፍሪካ፣ ናሚቢያ፣ ቶጎ፣ ኮትዲቯር፣ ጋምቢያ እነዚህ ሁሉ ክለብ እና ብሔራዊ ቡድን ይዘዋል። እንግዲህ እየተዘዋወሩ እንትን ያሉ ምልህ ቀላል ልምድ አይደለም። እና ህይወቴን እወዳለሁ ይላሉ። Life ህይወቴን ማለት ነው። ህይወቴን እወደዋለሁ ይላሉ። እና ሲናገሩ የመጀመሪያ coaching ዛሬ ሌኪፕ እሳቸው ነው በሰፋ አድርጎ ይዟቸው የወጣው። እና የመጀመሪያ coaching ህይወቴ ከሀገሬ ውጭ የጀመርኩት በ2000 ነው ይላሉ በፈረንጅ አቆጣጠር። እና አቢጃን ኮትዲቯር ውስጥ ነበር የጀመርኩት አሉ። በወቅቱ ኮትዲቯር የፖለቲካ ችግር ስለነበራት በሀገሪቱ መረጋጋት ስላልነበረ የቤልጅየም ኤምባሲ ከዚህ ሀገር ወጥተህ ወደ ሌላ ሀገር ሂድ፣ ምንም አስተማማኝ ነገር የለም ይሏቸዋል። እሳቸው ግን ገና እድሜያቸው 27 ነበር የሚያስቡ ያኔ 27 ዓመት ላይ ስለነበርኩ ሀገሬን ብሄድ ማንም አይቀጥረኝም፣ ማንም ክለብ አይዘኝ።
አይቀጥራቸውም፣
ስለዚህ እድሜም ጥሩ ስለሆነ ምንም ያስፈራኝ ነገር ስለሌለ አልተቀበልኩትም አሉ። በዚህ ላይ ደግሞ ኮትዲቯር ውስጥ እንደ ሞዴል የምመለከተው ፊሊፕ ትሩሴ ነበሩ። ፈረንሳይ አሰልጣኝ ታውቀዋለህ፣ ፊሊፕ ትሩሴ እሳቸው ነበሩ። እና ውጡ የተባሉት ሰውዬ 2 ዓመት ቆዩ እዛ። እና 2 ዓመት ቆይቻለሁ አሉ። በቋንቋ ደረጃ እንግሊዝኛ እችላለሁ፣ ፈረንሳይኛ እችላለሁ፣ ጀርመንኛ እችላለሁ፣ ደችኛ ማለት የሆላንድ ቋንቋ ደችኛ እችላለሁ፣ አረብኛ ሁሉ እችላለሁ ብለዋል። አረብኛ እና ይሄ ሁሉ ለስራዬ በጣም ጠቅሞኛል የሚል ሀሳብ አላቸው። በጣም ጠቅሞኛል ይላቸው። እና ለመጀመሪያ ጊዜ ነው ብሔራዊ ቡድን ደግሞ ያዝኩት ናሚቢያ ብሔራዊ ቡድን ነው ይለዋል። እሱም ከ2008 እስከ 2010 ናሚቢያ ብሔራዊ ቡድን ይዣለሁ። ግን በህይወቴ የሚቆጨኝ ይሄን ቡድን መልቀቄ ነው ይላሉ፣ የናሚቢያን ቡድን። እና በአንጻሩም ይላሉ ዚምባብዌን ይዤ አንድ ጨዋታ ብቻ አድርጌ በሞዛምቢክ 3-1 ተሸንፌ ተባረርኩ አሉ። በ90 ደቂቃ ተባረርኩ አሉ። እና አፍሪካ ውስጥ ከዛ ምን ልምድ ሰጠኝ አሉ። ትናንሽ ኮንትራት በቃ መፈርመው አለ ትናንሽ ኮንትራት ነው። ምክንያቱም የሚቀጥለው ኮንትራት ላይ አይከፈለኝም አውቀዋለሁ አሉ ብዙ ሀገሮች። ስለዚህ በቃ ትናንሽ ኮንትራት ነው የምፈርሙት አሉ። ስለዚህ ማለት ቀጣይነት ስለሚያጠራጥረኝ ፍራቻ ስላለኝ ነው ይሄን ማድረገው አሉ። እና ባንግላዴሽ ውስጥ ለ2 ወር ነው የቆዩት። የመን ውስጥ 5 ወር ነው የቆዩት። ኢትዮጵያ ውስጥም 5 ወር ነው የቆዩት። እኛ
አስታውሳለሁ።
5 ወር፣ ምክንያቱም የገንዘብ የምናምን ጉዳይ በቃ ይነሳል። በቃ ይሄ ኮንትራት ምናምን ጉዳይ ትንሽ neat ንጹህ አይደለም፣ ይሄ እንትን አይደለም፣ ይሄ professional መንገድ የተከተለ አይደለም ይላሉ። እና አሁን ግን አሉ ይሄ እንግዲህ 25 ዓመት በላይ ልምድ አካብቻለሁ፣ ዛሬ ግን በስያለሁ፣ በጣም ጥሩ ሆኛለሁ የሚል ሀሳብ አላቸው። እና በዚህም ጊዜ ታዲያ ብዙ ባህሎችን አይቻለሁ፣ ብዙ ጥሩ ጎኖችም ተመልክቻለሁ ይላሉ። እና የሄድኩባቸው ሀገሮች በሙሉ እወዷቸዋለሁ፣ ባሳለፍኳቸው ቦታዎች ሁሉ እነሱም ይወዱኝ ነበር ብለዋል። ግን እዚች ላይ እንኳን ጥርጣሬ አለ።
እኛን አይመለከቱም ለማለት ነው አይደል?
እኛም ብቻ አይደለም። አሁን የሰማሁት የጋምቢያ ደጋፊ አፍሪካ ዋንጫ ከመምጣታቸው በፊት አይወዳቸውም ነበር። አሁን አፍሪካ ዋንጫው ግን ምናልባት እንትኑን ይለውጣል። ይሄ ምንድን ነው የነበረው ምስላቸውን ሊለውጥ ይችላል። እና አሁን በዚህ በአፍሪካ ዋንጫው ውጤታማ እየሆንኩኝ ስለሆነ አሉ ብዙ ሜሴጆች በፊት ከሰሯቸው ሀገሮች ፌዴሬሽኖች ደርሰውኛል አሉ። ለምሳሌ ከናሚቢያ ደርሷቸዋል፣ ከቶጎ ደርሷቸዋል፣ ከትሪኒዳድ ቶባጎ ደርሷቸዋል፣ ከማላዊ ደርሷቸዋል፣ ከናይጄሪያ ደርሷቸዋል።
ከኢትዮጵያ ግን አልመጣላቸው።
አይ የለም ለአሁኑ እንግዲህ።
እና ስለዚህ አሁን ለጊዜ ነው። ስለዚህ አሁን ህይወቴን አሁን በጣም ወዳታለሁ፣ አሁን በጣም ደስተኛ ነኝ ብለዋል። እና የጋምቢያን ብሔራዊ ቡድን የተረከቡት July 2018 ነው እና 3 ዓመት ነው። እና በወቅቱ
ጥሩ ጊዜ አሳልፈዋል እባክህ።
3 ዓመት አሳልፍ ያሉ አሉ። በወቅቱ ጋምቢያ በፊፋ ranking 172ኛ ደረጃ ላይ ነበረች እና ለ5 ዓመት አንድ ጨዋታ አሸንፋ አታውቅም። አንድም ጨዋታ
ሲረከቧት።
ሲረከቧት አንድም ጨዋታ አላሸነፈችም። እና አሁን ግን ተረክበው ጋምቢያን ለአፍሪካ ዋንጫ አቀረቡ እና በወቅቱ የጋምቢያን ብሔራዊ ቡድን አፍሪካ ዋንጫ አሳልፋለሁ ብዬ ነበር ተናግሬ ነበር ለጋዜጠኞች ብለዋል። ግን ማንም አላመነኝም። ለጋዜጠኞች፣ ለህዝቡ ጠቅላላ አሳልፋለሁ፣ ግን ማንም አላመነንም ማለት። እና አሁን የአፍሪካ ዋንጫ ስንጀምር ከአልጄሪያ ጋር 1-1 ስንወጣ እንዴ መጠራጠር ተጀመረ አሉ። 1-1 ስንወጣ ከዚያ ቤኒንን 3-1 ስናሸንፍ ይሄ ቡድን እንዴት ነው ተባለ። ከዛ ሞሮኮን በወዳጅነት ጨዋታ 1-0 አሸነፍን። በትክክልም በእኛ እምነት ተጣለ። የእኛም ቡድን በራስ መተማመኑ ከፍ እያለ መጣ ይላሉ እሳቸው እንግዲህ ሲናገሩ። እና በየጊዜው ውጤት ስናመጣ ታዲያ አፍሪካ ዋንጫም ስናልፍ ስንል ገንዘብ ነገር ጠይቀን አናውቅም አሉ። የእኛ ገንዘብ በጨዋታ ወደ ጨዋታ ከደረጃ ወደ ደረጃ more professional ስሜት በ team ኣችን ውስጥ እንዲይዝ ነበር የምንጥረው፣ ጥረት ማድረገው እንጂ ስለ ገንዘብ ሁኔታ ስለ ገንዘብ ጥያቄ እንዲነሳ አልፈለግም ብለዋል። እና የጋምቢያ ብሔራዊ ቡድን ይገርማል። አሁን እዚህ ጋር ተመልከት። የጋምቢያ ብሔራዊ ቡድን ውስጥ አሁን ሲናገሩ ሶስት የቤልጂየማዊ ፊዚዮቴራፒስቶች አሏቸው። ሶስት ብሔራዊ ቡድን ውስጥ እንግዲህ ፊዚዮቴራፒስቶች አላቸው። ከፊንላንዳዊ የ video analyst አላቸው። የ fitness trainer ኡ ከጣሊያን የመጣ ነው፣ ጣሊያናዊ ነው። እና ከ130 በላይ በአውሮፓ የሚጫወቱ ጋምቢያውያን አሉ። እና እነዚህን 130 በላይ ያሉ ጋምቢያውያን በኢስቶኒያ ይጫወታሉ፣ በአርሜኒያ even አሉ፣ በስዊድን አራተኛ ዲቪዚዮን ሁሉ የሚጫወቱ አሉ፣ አምስተኛ ዲቪዚዮን ሁሉ የሚጫወቱ አሉ። እነሱን ሁሉ ላለፉት 3 ዓመት አሉ በቃ travel ሳደርግ ነበረ፣ ቱሪዝም ነበር።
እያሰሱ አስሰዋል።
ሲያስሱ ነበር ጥሩ ተጫዋቾችን ለአፍሪካ ዋንጫ ለማቅረብ ማለት ነው፣ ጥሩ ቡድን ለመገንባት። እና ዞሬ ዞሬ አሁን እንደምታዋቸው ምርጥ ምርጥ ተጫዋቾችን ያው አሁን አፍሪካ ዋንጫ ላይ በዚህ በውድድሩ ላይ በጣም ምርጥ ምርጥ የሆኑ ተጫዋቾች እየወጡ ነው እና እነሱን ለማቅረብ ችያለሁ። ለምሳሌ ሳይዲ ጃንኮ ቫላዶሊድ የሚጫወተው ማለት ነው። እሱን ውሰዱት። ስዊስ ነው የተወለደው፣ ለማንቸስተር ዩናይትድም ተጫውቷል በፊት፣ ፖርቶም ነበር፣ ሰንቴቲየንም ፈረንሳይ ውስጥ ነበር። አሁን ቫላዶሊድ ነው ያለው። እሱን የመሰሉ ልጆች አምጥተው ኦማር ኮሌ የሚባል አሁን ጣሊያን ሳምፕዶሪያ ውስጥ ያለ፣ ሳይዲ ጃንኮ ቅድም የጠቀስኩልህ ነው። ሙሳ ባሮ ቦሎኛ የሚጫወት፣ ሞዱ ጋኝ የግራ ተከላካዩ አምስተኛ ዲቪዥን ስዊዘርላንድ ውስጥ ነው የሚጫወተው። ጄምስ ጎሜዝ አራተኛ ዲቪዚዮን ዴንማርክ ውስጥ ነው የሚጫወተው። ባቡባካር ጌይ በረኛው አራተኛ ዲቪዚዮን ጀርመን ውስጥ ነው የሚጫወተው። እና እነዚህ ተጫዋቾች best አይደሉም፣ ግን ለቡድን ግንባታ ላይ ግን በበኛ ቡድን ውስጥ ግን best ቡድን እንዲገነባ እንትን አድርገዋል።
ያው ቡድን ግንባታ ስለሚያውቁ ሰውየው ያው ገንብተዋል። በቃ ዋናው የ coach ስራ ይሄ ነው
ብለዋል። እና ስለ ዝግጅታቸው ሲናገሩ ዝግጅት ያደረግነው ካታር ነው አሉ። እና ኮቪድ በቃ አወዛግቦናል አሉ። አንድ ቀን ሜዳ ላይ ስንለማመድ 12 ተጫዋች ብቻ ነበረኝ። በቃ 12 ብቻ ልምምድ ስሰራ የነበረው እና 11 ለ11 ሁለት በረኞች የያዘ ቡድንን training የሰራሁት አፍሪካ ዋንጫ ሊጀምር ካሜሩን ውስጥ ከገባን በኋላ January 8 ነው። አፍሪካ ዋንጫ ሊጀመር አንድ ቀን ሲቀረው January 9 ነው የተከፈተው አፍሪካ ዋንጫው፣ January 8 ነው 11 11 ተጫዋቾች እንጂ ለመጀመሪያ ጊዜ training የሰራሁት። የወዳጅነት ጨዋታ ምንም አላደረግኩም ብሏል። ምንም የአቋም መለኪያ ጨዋታ ምንም አላደረግንም እና ሁሉም ዋጋ የላችሁም ቢለንም ያው በ group ኣችን አንደኛ ሆነን አልፈናል ይላል። እና ሚዲያው ላይ ሁሌ በቀረብ ቁጥር የምነግራቸው እኛ ትናንሾች ነን፣ ለትምህርት ነው የመጣነው አፍሪካ ዋንጫ እያልኳቸው ነው። አሁን እዛ አፍሪካ ዋንጫ ውስጥ ማለት ነው። እና እያል ነው። ግን በውስጣችን ግን ማሸነፍን ይዘናል ይላሉ ቶም ሴፍት። እና ለዚህ ደግሞ ቡድናችንን motivate እንዲያደርገን በ1992 የዴንማርክ የአውሮፓ ሻምፒዮን ቪዲዮ፣ የግሪክ ብሔራዊ ቡድን ቅድም የጠቀስኩ 2004ቱን፣ የዛምቢያ 2012ቱን የአፍሪካ ዋንጫ ቪዲዮዎች በቃ ምግባችንን በቃል እናውቀዋለን ብሏል። በቃ እንደ እሱን እያሳየው ወደ ሜዳ መላክ ነው አለ። በቃ ያሸንፉ።
የእኛ ታሪክም ይሆናል ነው አጠቃላይ። እኛም ይሄን ታሪክ ጽፈን እንወጣለን ነው። ማን ያውቃል?
እሱማ ግልጽ ነው። እና የ motivation ምንጫችን ነው ብለዋል። እና እዚህ አፍሪካ ዋንጫ ላይ unique የሆነ ለየት ያለ ነገር ለመፍጠር ተዘጋጅተናል ብለዋል። አሁን እስካሁን በዚህ በአፍሪካ ዋንጫ 10 ነጥብ አግኝተናል። የገባብን አንድ ጎል ሲሆን እሱም አንዱን በፍጹም ቅጣት ምት ነው። ስለዚህ ቀላል ግምት አትስጡን ብለዋል።
ያ ካሜሩንንም ቢሆን አሸንፈን የማለፍ እድል አለን። ዳኝነቱ ጥሩ እንዲሆንላቸው እንመኛለን። በነገር ላይ ዳኝነቱ ጥሩ እንዲሆን።
ዋንጫውንስ ብትወስዳላችሁ ወይ ተጠይቆ ነበር እና አሁን ማንንም አንፈራም፣ እንትናችን በቃ መስመሩን አልፏል ብሏል።
እውነት ነው። Level ኣቸው ከፍ ብሏል። እውነት ነው።
በላይ መተማምኗል እና በእርግጥ ሁሉም 60-40 ነው ያስቀመጠው ብሏል። 60-40 ስል ኮንዶሚኒየም እንዳይመስል፣ 60 ለካሜሩን፣ 40 40-60 ስል ወደ ኮንዶሚኒየም።
ምን ደርሰዋል መሰለኝ። ምን ነው 40-60 ብለህ በቃ በደንብ ቁጥሩን ራሱ ይዘዋል። 40-60፣ 60-40 ለምን አትልም?
60-40 እኮ አልኩ።
እሺ፣ 40-60።
እና የካሜሩን ቡድን በጣም ጠንካራ ነው ይገባኛል ብለዋል። ግን ለእኛም ቀላል ግምት አትስጡ እንትናት of course ልጆቻችን በምግብ መመረዝ ተቸግረዋል። ሆቴል ውስጥ ያለፈው ጊዜ እንደውም አንድ ክፍል ውስጥ ከስድስት ተጫዋቾች የተኙበት ሆቴሉ ተሰጥቶናል። ደስተኞች አልነበረም። ያ ሁሉ አልፏል። አሁን ምንም የምናቀርበው አቤቱታ የለም ብለዋል። አሁን ግን ለዚህ ውድድር top ሆቴል ተሰጥቶናል፣ እናመሰግናለን። በምግብ መመረዝ እንትን የተበከሉትም ልጆች አሁን በጥሩ ሁኔታ ላይ ነው ያሉት። ስለዚህ ዛሬ ጥሩ ውጤት ይዘን እንመጣለን ብለዋል። እንግዲህ
የጋምቢያ ነኝ፣ በቃ እኔ ምንም ምርጫ የለኝም። የጋምቢያ ነኝ፣ የጋምቢያ ነኝ። ምክንያቱም እንዴ አሁን እኮ እንደምትነግረኝ 60-40 ከማግኘት እንደውም ጋምቢያ ዋንጫ ቢያገኝ ነው የሚቀለው። ምክንያቱም የኛው ሩቅ ነው፣ የሚቻል አይመስለኝም። 60-40 የሚቻል አይመስለኝም። የጋምቢያ ዋንጫ ነው የሚሳካ የሚመስለኝ። ስለዚህ እኔ ጋምቢያ ነኝ። ለሁሉም ትምህርቱ ቆንጆ ትምህርት የሚመስለኝ አንድም የኛ ብሔራዊ ቡድን ላይ የሚያነሱት የነበረው ይሄ በውጭ የሚጫወቱ ተጫዋቾችን ማየት ብንችል ብንሞክር፣ አንዱ ውበቱ ላይ በጣም ደጋግሞ በርካቶች ያነሱበት የነበረው ጥያቄ ይሄ ነው። እንግዲህ ውበቱ በራሱ መንገድ ለዚህ መልስ ሰጥቶ እንዳለፈ እናውቃለን እና ካሉ በውጭ የሚጫወቱ በየትኛውም ዲቪዚዮን ደረጃ የሚጫወቱ ተጫዋቾች ካሉ
እሱ ላይ ግን ላቋርጥህ አንዴ።
ያ ጥያቄ ይነሳ ነበር። ያ
እሱ ግን ችግር ነው። ምክንያቱም የእኛ ህገ መንግስት አይፈቅድም። ምልህ የፖሊ እንትኑ ሁለት ፓስፖርት አይፈቅድም። ገብቶሃል? አሁን አንድ ኮት ዲቫራዊ ፈረንሳይ bio ፓስፖርት አለው፣ ፈረንሳይ ፓስፖርት አለው ፈረንሳይ ስለተወለደ። የኮትዲቫር ቡድን ሀገር ደግሞ ይሰጠዋል የራሱ ኮትዲቫር ፓስፖርት። የእኛ ደግሞ ህግ ደግሞ የኢትዮጵያ ህግ ደግሞ ኢትዮጵያዊ ከሆንክ አንድ ፓስፖርት ብቻ ነው መያዝ የምትችለው፣ ሌላ መያዝ አትችልም። እሱ ነው
ልክ ነው። እሱም እንደተጠበቀ ሆኖ ለዚህ ዝግጁ አልነበረም በሚል ነው የሚተቹት። ትችቱ ተገቢ ነው አይደለም ነው አይደለም ነው። የኔ ጥያቄ እንዲህ አይነት እድሎች የሚኖሩ ከሆነ ወደፊት መጠቀም የሚቻልበት አዝማሚያ በተለይ አጠቃቀሙን ማወቅ የምንችል ከሆነ ምን ያህል ጠቃሚ እንደሆኑ የሰውየው ተሞክሮ በደንብ በቃ ጥሩ ማሳያ ነው ትላለህ። አንዳንድ ጊዜ ደግሞ ይሄ የበዛ ዝግጅትም የሚባለው ነገር ወይም ደግሞ የበዛ ዝግጅት ማድረግ በራሱ ደግሞ ለስኬት ያመጣል ብለህም መከራከር በዚሁ አሰልጣኝ መልስ የተሰጠው ይመስላል። ሁሌም የበዛ ዝግጅት ስላደረግ ስኬታማ ትሆናለህ ወደሚል መደምደሚያም መሄድ እንደማያስችል ነው እኚህ ሰውዬ እንግዲህ በችግርም ቢሆን ያሳዩንና ተሞክሯቸው ደስ ይላል። በጣም ነው የወደድኩት እና ለዚህም ነው ጋምቢያ ነኝ እኔ ዛሬ ጋምቢያ ነኝ ያልኩ ለዚህ ነው። ጥሩ ተሞክሮ ነው ያላቸው።
አዎ፣ በነገራችን ላይ እንዳልከው አሁን እኛ ሀገር የአውሮፓ ተጫዋቾች እሳቸው አሁን አውሮፓ ቢጫወቱ ትናንሽም ቢሆኑ ይጠቅሟቸዋል። ትናንሽ ክለብ አምስተኛ ዲቪዚዮን፣ ስድስተኛ፣ ይሄ በጣም ጥሩ
approach ነው። Approach ነው።
ጥሩ approach ነው። ግን እሱ ብቻ ሳይሆን ብሔራዊ ቡድኑ ማለት መዋቅሩ አስበው ከቤልጅየም physiotherapist አምጥተው ከጣሊያን እንትን ማምጣት እንትን ቴክኒክ staff ኣቸው በጣም coaching staff ኣቸው በጣም የተደራጀ ነው።
ባለሙያዎች።
የመጀመሪያ ጊዜ አፍሪካ ዋንጫ ምን ብለዋል? እንደውም ሲዘጉ መጨረሻ ላይ ይሄንን ዋንጫ በልተን በሚቀጥለው የማጣሪያ ከቻድ ጋር ነው የደረሳቸው፣ ለሚቀጥለው አፍሪካ ዋንጫ እዛ አንድ ብለን እንጀምራለን ብለዋል። እና team ኡን በቃ እንዴ ምን ያህል እንደገነቡት ነው የሚያሳይ።
በጣም interesting።
አንዳንዴ በየቦታው በሄዱበት ሀገር አልተሳካላቸውም፣ ግን አንዳንዴ ኮከብ ይገጥማል። ገብቶሃል? አንዳንዴ በቃ ሳታስበው አሰልጣኝ ይገባልሃል፣ በቃ ይገባልሃል።
ይገባልሃል።
እንደ ማን ነው፣ እንደ ጣሊያናዊ የቼልሲው አሰልጣኝ የአውሮፓ ቻምፒየንስ ሊግ ዋንጫ በላ። አሁን የት እንዳለ አናውቅም፣ ታውቃለህ፣ ካርታውም የለም።
ልክ ነው።
ልክ እንደሱ ማለት ነው። እና ይሄ ግን እንትኑ አንዳንዴ መንገዱ ራሱ ይመራል።
ቀመሩ ሰርቷል ሰርቷል። እውነት ነው። Yeah፣ በስተመጨረሻ ሊካሱ ይሆናል እና interesting ነው። ወድጄዋለሁ። በነገርህ ላይ ታሪካቸውን። የዝውውር ጉዳዮችን እናንሳ። እንግዲህ ያው ሰኞ ይዘጋል ብለናል። ዝውውር የሚጠበቁ ትልልቅ ዝውውሮች ጁቬ ያደረገው የቭላሆቪች ትልቅ ዝውውር ካልሆነ በቀር ብዙ እየተባለ አልነበረም። አሁን ግን መጣ መጣ እያሉ ይመስላል። ያልተጠበቀው ዝምታ መርጦ የነበረው ሊቨርፑል ብዙዎች የቋመጡበትን ሉዊስ ዲያዝን ከፖርቶ ስለመውሰዱ ተሰምቷል። 60 ሚሊዮን ዩሮ ነው ይሄ ተጫዋች፣ እንደውም 80 ሚሊዮን ዩሮ ነበር ያወጣል የተባለው። ሊቨርፑል በስተመጨረሻ ነው እነ ቶተናም፣ እነ ዩናይትድ እና ሌሎችም ትኩረት አድርገውበት በስተመጨረሻ ገብቶ ይህን 25 ዓመት ተጫዋች፣ ኮሎምቢያዊ ተጫዋች ስለማስፈረሙ መረጃ ወጥቷል። ሁለቴም ዘንድሮ በቻምፒየንስ ሊግ ከፖርቶ ጋር ተገናኝተዋል እና የተጫዋቹ ምርጫ በመሆኑ ነው። ሊቨርፑል ያው top ክለብ ነው ይታወቃል። ሁለቴም እርስ በርስ ተገናኝተዋል እና ተጫዋቹም ሊቨርፑል በጉዳዩ መግባቱን ሲያውቅ በቃ ልቡ ወደዛ ነው በቀጥታ ሄደው ተብሏል። ቶተናም ወይም ደግሞ ሌሎች ክለቦች እንግዲህ አለማግኘታቸው ትንሽ ያሳዝናል። ይሄ በርካታ ፈላጊዎችን የሚያበሳጭ ዜና ሊሆን ይችላል። የሊቨርፑል ድንገት መግባትና ወደዚህ ይሄም ተጫዋች ወደዚህ መምጣቱ ግን የሊቨርፑል የወደፊት የግንባታ ሂደትን በደንብ ቁልጭ አድርጎ ያሳየ ይመስላል። በነገርህ ላይ ሶስቱም የሊቨርፑል የፊት አጥቂዎች ኮንትራታቸው ከ12 ወራት በኋላ፣ በተለይ ክረምቱ ከተጠናቀቀ ከ12 ወራት በኋላ ይጠናቀቃል ነው የተባለው። ሶስቱም ደግሞ 30ዎች ውስጥ ይገባሉ እና ይሄንን ታሳቢ ስታደርግ በቃ ሊቨርፑል ስራውን ከወዲሁ ጀምሯል ብለህ እንድትናገር ነው የሚያደርገው። እና የልጁን ድንቅነት ስታይ ደግሞ በቃ ሊቨርፑል ምን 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 ቦታ ላይ ማተኮር እንዳለበትና ቀዳዳውን ለመድፈን ደግሞ እንዴት ወሳኝ ተጫዋቾችን እንደሚያመጣ ነው የክሎፕ ስትራቴጂ። አንዳንድ ክለቦች ልክ አሁን አርቴታ የሚሄድበትን ነገር በቃ መልሶ ግንባታ የሚመስል አይነት ነገር ነው። በቃ በአንዴ አራት አምስት ምናምን የመሰብሰብ ሂደት ነው አሁን አርሰናል ቤት እያየ ያለው ወይም ሌሎች አንዳንድ ክለቦች። ይሄ እንግዲህ ሲቲን or ቸልሲን ወይም ሌሎችን ላይመለከት ይችላል። አሁን አርሰናልን ስታይ የሚወጡ ተጫዋቾችን ስታይ አሁን የሚፈለገው በዛው ልክ ነው። ሶስት፣ አራት፣ አምስት ትፈልጋለህ። ሊቨርፑል ግን ገና ወደፊቱን አስቦ በወሳኝ ቀዳዳው ላይ ወደፊትን ማዕከል ያደረገ ትልቅ ግዢ ነው ከወዲሁ። እና ክሎፕ በቃ የሚሰሩት ስራ ክለቡ ሳይዋዥቅ መሰረቱን እንደያዘ በቃ በታነጸው መሰረት ላይ እንዲቀጥል የሚያደርግ ይመስላል እና ይሄ በጣም interest ሰጥቶኛል። እና ወሳኝ ልጅ ነው ይሄ ልጅ ተብሏል። ብቃቱ በጣም ጠንካራ ነው ተብሏል። በዚህ ላይ ደግሞ እንግዲህ የሚቆዩት እነማን ናቸው? ከሊቨርፑል የፊት ለፊት አጥቂዎች አልታወቀም። ሳላ ይቆያል ይላሉ፣ ፊርሚኖ ይቆያል ይላሉ፣ ማኔ ይቆያል ይላሉ። ግን የለየለት ነገር የለም እስካሁን። እና ግን የትኛውም ተጫዋች ቢወጣ አሁን የመተካት እድሉ እንግዲህ እንግሊዝ መጥቶ ምን ያህል ውጤታማ ይሆናል የሚታይ ቢሆንም ግን አሳማኝ ግዢ እንደሆነ ሊቨርፑል ያሳየን ይመስላል። እና ይሄ የሉዊስ ዲያዝ ጉዳይ ትንሽ interesting ሆኖ አግኝቼዋለሁ ሁሴ ነው በነገራችን ላይ።
Yeah፣ ምልህ ያው ምልህ ክሎፕ ትልቅ አሰልጣኝ ነው። በነገራችን ላይ ትልቅ አሰልጣኝ ናቸው። እንትኑ ብቻ አይደለም። አሁን እኮ ሊቨርፑል እኮ ከፍተኛ ገንዘብ አያወጣም እንደምታየው። Of course ደግሞ እየሸጡም ነው፣ ጥሩ ገንዘብ እየተሸጠ ነው። በቀኝ እያወጡ እየሸጡ በግራ እያገቡ ማለት ነው። በቀኝ እያወጡ እያገቡ በግራ እያወጡ እና የተጋነነ እንትን አይደለም። ግን እሳቸው ይሄ ማዕከለኛ level ደረጃ ያለ ተጫዋች ያመጡና በቃ team ኡ rhythm ውስጥ ያስገቡትና ልጁ በቃ እላይ ሲሰቅል ሲገን ነው የምታየው።
ይገናል፣
ስብስቡን በአብዛኛው ስትመለከት እንደዚህ ነው። እና ይሄን ስትመለከት በቃ እንደዚህ ልዩ ችሎታ ያላቸው ሰዎች ለዚህም ነው መወዳቸው፣ ክሎፕን ማደንቃቸውም ለዚህ ነው። ለየት የሚሉት ለእኔ ለዛ ነው።
ሌላ እናንሳ አንድ የዝውውር ጉዳይ፣ የዚህ የቭላሆቪች ዝውውር ስለመጠናቀቁ አንስተናል። እንግዲህ ጁቬ አርሰናል በጣም በትልቁ ትኩረት አደረገበት፣ በጣም ቋምጦበት ነበር። ልጁ ግን ልጁም agent ኡም የአርሰናሎችን ስልክ አንመልስም ብለው ከቆዩ በኋላ እንግዲህ አሁን ጁቬ ገብቷል። ይሄ ተጫዋች ህልሙ ነው። በነገራችን ላይ ትልቁ ዝውውር ነው። እንግዲህ ጥር ላይም ከተባሉት አንዳንድ ጉዳዮች አሉ ከዚህ ዝውውር ጋር ብለኸኛል።
Yeah, no፣ እንደው just እንደ ቅድሙ አይነት information ነው፣ ስለ ቭላሆቪች ትንሽ እንደው ማን ነው ለማለት ያህል ነው። እና ልጁ ቤልግሬድ ዝላታን ኢብራሂሞቪች ነኝ ይል ነበር ድሮ በፊት፣ እዛ ፓርቲዛን እየተጫወተ ማለት ነው ሀገሩ። እና በአውሮፓ ታላላቅ ተጫዋቾች ወደፊት እንደምጫወት እርግጠኛ ነኝ ይል ነበር ገና ልጅ ሆኖ ማለት። እና ያው እንደምታውቀው ይበልጥ ይህንን ዝላታንን በጣም እንደ ሞዴል ነበር የሚመለከተው። እና ኤሲ ሚላን ከፊዮረንቲና ሲጫወቱ ለዩሮፓ ሊግ ፊት ለፊት ተገናኝተው ማሊያውን ሰጥቶት ሲንሾካሾኩም ነበረ። እና በእርግጠኝነት እንግዲህ አድናቆቱን ሲሰጠው ነበረ ነው ብዙዎች የሚሉት። እና የዚህ የ22 ዓመታዊ ሴርቢያዊ ልጅ እንግዲህ በሴሪያ ውስጥ ዴቭ 33 ጎሎችን ያስቆጠረው እና በ top five የአውሮፓ ሊጎች፣ top five የምንላቸው ጣሊያን ምናምናምን blah blah አምስቱን ስንወስድ ከ top five ውስጥ በ2021 ለምሳሌ ሳላ 10ኛ ደረጃ ነው፣ 24 ጎል ነው ያገባው በ41 ጨዋታ። ኢሞቢሌ የላዚዮ 24 ጎል ነው ያገባው። ምባፔ 24 ጎል ነው ያገባው በ35 ጨዋታ። አንድሬ ሲልቫ፣ ይሄ አሁን ሌፕሺክ ያለው ልጅ ማለት ነው፣ ፍራንክፈርት ነበር፣ በሁለቱ 24 ጎል ነው ያገባው። ከዛ ሜሲ ነው የምናገኘው ስድስተኛ ደረጃ ዴቭ። ሜሲ በባርሳና በፓሪስ ሰን ጀርመን 24 ጎል ነው ያገባው 2021 ድረስ፣ መጨረሻ December መጨረሻ ድረስ ማለት ነው። ከዛ አምስተኛ ክሪስቲያኖ ሮናልዶ ነው፣ ጁቬንቱስ ውስጥ 25 ጎል ያገባዋል በ39 ጨዋታ። ቤንዜማ አራተኛ ነው በ30 ጨዋታ። ሃላንድ በ30 ጎል ነው በ31 ጨዋታ። ከዛ ይሄ ልጅ ነው የምናገኘው ቭላሆቪች ፊዮረንቲና ላይ 33 ጎል በ43 ጨዋታ አግብቷል። እና ሌቫንዶስኪ ነው እንግዲህ ባየር ሙኒክ ውስጥ በ34 ጨዋታ 43 ጎል አግብቶ የሚበልጠው። ስለዚህ ይሄ ልጅ ከዚህ ከአምስቱ የአውሮፓ ሊጎች ውስጥ best scorer ነው ማለት ነው። እና ለዚህም ነው ብዙ ክለቦች ይፈልጉት ነበረ። አሁን አንተ እንዳልከው ጁቬንቱስ በ record ነው 70ና 10 በሆነ 80 ሚሊዮን። እንግዲህ ከ2 ዓመት በፊት ብሩኖ ፌርናንዴሽ 50 ሚሊዮን ነበረ record የነበረ የ January ዝውውር። እሱ ነው አሁን አሻሽሎ የመጣው። Plus ደሞዙ ደግሞ 7 ሚሊዮን net ነው በአመት። ይሄ ማለት ፊዮረንቲና ውስጥ ከሚያገኘው 9 ጊዜ እጥፍ ይላል።
ነው።
Transfermarkt ሲገልጽ 9 ጊዜ እጥፍ ደሞዝ ተቀብሎት ነው እንትን ብሎ ነው የመጣው። እና በ15 ዓመቱ ነው professional contract ለመጀመሪያ ጊዜ የፈረመው ለፓርቲዛን ቤልግሬድ። 2 ዓመት ነው የቆየው። በ17 ዓመቱ ወደ ፍሎረንስ ሄደ እና ዶርትሙንድ፣ አትላንታ ቤርጋሞ ሊፈልጉት ነበር፣ ግን ፊዮረንቲና ነው በኋላ የወሰደው አግባብቶት። እና ልጁ በጣም ጎበዝ ነው፣ በጣም ይሰራል፣ በጣም ይደክማል። እንደውም አንዳንድ ተጫዋቾች የሚላሉ training ሁሉ ሰርቶ እሱ ለብቻው training ይሰራና ይጨልምበታል። መብራቱ ሁሉ ቀኑ ሁሉ እስከሚጨልም ይሰራል በመብራት። ምሳ ሰዓት ላይ ደግሞ እንደዚሁም ትቶ ምሳ ሰዓት ሁሉም ተጫዋች ሲወጣ እሱም ምሳ ሰዓት ላይ ይሰራል። እና ብዙ ጊዜ የምታየው ጂምናዚየም ውስጥ የጡንቻ ስራ ሲሰራ ምናምን እና የ coaching staff ኡ ብዙ ጊዜ በቃ overload የሆነ ነገር ተፈጥሮበት ከእግር ኳስ ታሪክ እንትኑ የእግር ኳስ ህይወቱ እንዳይበላሽ ሁሉ ይመክሩታል። እና እሱ ግን በቃ serious ነው፣ በቃ ደንበኛ በቃ ሞዴል ነው ይለዋል። ሰው ተጫዋቾች ሰው ይሰራል። አንዱ ተጫዋች ምን አለ፣ ከአብሮት national team የሚጫወት ሰርብ national team ምን አለ፣ እንደውም ስሙ ሪስቲች ይባላል። እና ምን አለ፣ ሰው ተጫዋች ይደክማል ትላላችሁ፣ ስለ መድከምማ ከፈለጋችሁ እሱን ይዩት ይላል። ስለ ተጫዋች ይደክማል ይላል ለዓላማው፣ ያንን ለማየት ከፈለጋችሁ እሱን ይዩት ይላል። እና በጣም ጎበዝ ልጅ ነው፣ ጠንካራ ነው እና አላማ ያለው ልጅ ነው። እና በጣም አድንቀውት ነው ዛሬ አሁን ሌኪፕ ላይ በሰፊው የወጣው ለማለት ነው፣ በአጭሩ ለመናገር ነው።
ያ የቀረን ደቂቃ ምን ያህል እንደሆነ አላውቅም። የአርሰናልን ጉዳይ እናንሳ።
1 ደቂቃ ነው የምታሳየኝ። እንግዲህ 3 ደቂቃ።
ትንሽ 3 ደቂቃ።
ያ በግዢዎች እንግዲህ ስኬታማ አይደለም፣ ቀዝቃዛ ሆኗል እያሉት ነው አርሰናል። እሱ ሳያንስ አሁንም በመሸጡ ሂደት ላይ ወይ በማስወጣቱ ሂደት ላይ ተሳትፎ ይኖረዋል እያሉ ነው። ያው ኦባን አልፈለገውም፣ ፈላጊዎች ብቅ ብቅ ብለዋል ተብሏል። ባርሳ ይፈልገዋል ሞራታን ማግኘት የማይችል ከሆነ። ጁቬም ምናልባት ሞራታ ወደ ባርሰሎና የሚሄድ ከሆነ ሁለተኛ አጥቂ አድርጎ ሊጠቀምበት ይፈልጋል። ካሉትም ከነዲባላም ጋር አጣምሮም ቢሆን ያው ወሳኝ አጥቂዎችን ይሄንንም ወስዷል። የግድ ያው አጥቂ ከወጣ አጥቂ መተካት ስላለበት በውሰት ሊጠቀሙበት ይፈልጋሉ። ብዙዎቹ የ6 ወር ውሰት ይፈልጋሉ ነው የተባለው። እንግዲህ ይሄ ተጫዋች ይሄዳል። ኒኪቲያም የኒውካስል ትኩረት ሆኗል። በአንጻሩ ዣካም ቢሆን ከሮማ ጥያቄ ሊቀርብለት ይችላል። እንግዲህ አርሰናል ቤት ብዙ የዝውውር ጉዳዮች እየወጡ ነው። ጥያቄውና ስጋት ላይ የጣለው ደጋፊውን ብቻ ሳይሆን even አንዳንድ አርሰናል ቤት ያሉ የተለያዩ ኃላፊነት ላይ ያሉ ሰዎችን እያስወጣን ነው፣ ግን የምናስገባው ተጫዋች አለመኖር፣ የአርሰናል ፍላጎትና በተጨባጭ ፍላጎቱን ተከትሎ ተጫዋቾችን ማግኘት አለመቻሉ አሳሳቢ ሆኗል እያሉ ነው። በነገር ላይ ይሄ ትልቅ ነገር ነው። ይሄ ከሆነ እንግዲህ ተጫዋቾችን ገፍተህ ገፍተህ በየቦታው ላይ አንድ ተጫዋች ሲጎዳ እሱን የሚተካ ተጫዋች ከሌለ በጣም አደገኛ ነው የሚሆነው።
በዚህ ላይ ደግሞ እሱ ብቻ ሳይሆን በቅጣት የሚቀጣ ቡድን ነው ብዙ
የሚቀጣ፣ እንዳልከው የዲሲፕሊን ጉዳይ አለ። የጉዳት ጉዳይ ተያይዞ ሊመጣ ይችላል። የምታውቀው ነው። ከሁሉም በላይ ግን top four የሚገባበት እድል በጣም የተመቻቸበት ወቅት ላይ ነው የሚገኘው። አሁን ምናልባት በጣም የ squad depth ላያስፈልገው ይችል ይሆናል በሳምንት አንድ ጨዋታ እንደማድረጉ፣ ምናልባት ጉዳትም ከጨዋታዎች አናሳነት ምክንያት ላይገጥመው ይችል ይሆናል። ግን ወሳኝ ወሳኝ የሆኑ ተጫዋቾች ደግሞ በዚህ አጋጣሚ የሚጎዱበት ከሆነ ጎል የማያገባ ቡድን ነው አርሰናል እና አሁን ደግሞ አጥቂ ከሌለው እንዴት ነው የሚሆነው? በጣም ትልቅ ጥያቄ እየሆነ ነው ያለው። ለሁሉም የአትሌቲኩ ግሬግ ኢቫንስ ቪላ አልሸጥም ብሎ እስካሁን ምንድን ነው ትኩረት ሰጥቶት የነበረው የዚህ ዳግላስ ሉዊስን ጉዳይ አሁን መፍትሄ ሰጥቶታል ነው እየተባለ ያለው። መውሰድ ለፈለገ ግልጽ ሆኗል ተብሏል። 30 ሚሊዮን ፓውንድ ያቀረበ ክለብም አለ። እስካሁን ተቀባይነት አላገኘም በቪላዎች በኩል። ነገር ግን አርሰናል የተሻለ ዋጋ የሚያቀርብ ከሆነ አማካይ መስመር ላይ ይህንን ተጫዋች ሊወስደው ይችላል ነው እስካሁንም እየተባለ ያለው። አጥቂም በተመለከተ ግን አርሰናል አሁንም መፍትሄ አላገኘም የሚለው ነገር ተጠናክሮ ቀጥሏል። ሌላው ማነሳለ ምናልባት በቀረን ጨዋታ በቀረን ሰዓት የላምፓርድን ጉዳይ ነው። ኤቨርተን ሊገባ ከጫፍ ደርሷል ተብሏል። ያገኘሁት መረጃ እንግዲህ ያለ ስራ ተቀምጦ ነበር። ይሄ 43 ዓመት አሰልጣኝ 18 ወራት ነው በቼልሲ የሰራው። ኤቨርተኖች የቀዳሚ ምርጫቸው አልነበረም። የሚገርም ነገር ቪክቶር ፔሬራን ነበረ የመረጡት። Interview ም ላይ በፕሮጀክት የታጀበ ምንድን ነው አቀራረብ አሳይቶ በጣም ተወዳጅ ሆኖ ነበር በኤቨርተኖች ተብሏል። ግን ደጋፊው ደግሞ አልወደደውም ፔሬራ። ስለዚህ ምርጫቸው የሆነው ላምፓርድ ሆኗል። ትናንትና ለሁለተኛ ጊዜ ለንደን መጥተው አናግረውት እንግዲህ የግድ ኃላፊነቱን ዛሬ ወይም ነገ ይሰጡታል የሚል መረጃ በጣም ተጠናግሮ ወጥቷል። ይሄ የቀድሞ ተጫዋች እንደምታውቀው እንግዲህ ፓላስን፣ ቪላንና ኖርዊችን ለመያዝ ተወዳድሮ ነበር፣ አልተሳካለትም። በጣም ወደ አሰልጣኝነት ተመልሶ እንዲመጣ የምፈልገው ሰው ነው። በነገራችን ላይ ቸልሲ ውስጥ የሰጠን ፍንጭ የሰጠን በወጣቶች በጣም ቆንጆ ነገር ነበርና ላየው እፈልጋለሁ በትልቅ ደረጃ። እና አሁን ደግሞ እንዳልከው በኤቨርተን ደረጃ መምጣት ከቻለ በተለይ ይህንን ክለብ ማትረፍ ነው ቀዳሚ አጀንዳው። ይህም ማሳካት ከቻለ አሪፍ ነገር ይሆናል ብዬ ነው የምጠብቀውና የላምፓርድን ወደ ኃላፊነት መምጣት እንግዲህ በትልቁ አንስተዋል መገናኛ ብዙሃን። ለክለቡ ባለቤት በነገርህ ላይ ለኤቨርተኑ ክለብ ባለቤት ሞሽሊ በ6 ዓመት ሰባተኛው አሰልጣኝ ሆኖ ነው የሚሾመው ላምፓርድ ከተሾመ። አስገራሚ ነው። በጣም እንደ ሸሚዝ ነው የሚቀያየሩት ሰውየው። ይሄን ላንሳ ብዬ ነው ነው።
ሩኒም ገብቶ ነበር፣
ውድቅ አድርጓል። ውድቅ አድርጌያለሁ ብሏል። ተጠይቄ ነበር በኤቨርተኖች፣ ውድቅ አድርጌያለሁ፣ ደርቢን ማትረፍ ላይ ነው የኔ ትኩረት ብሏል። እንግዲህ እዚህም እዛም እያለን የዝውውርም ጉዳይ እንዳልከውም የጋምቢያንም ጉዳይ ምናልባት በዋንጫ የሚታጀብ ከሆነ
አንስተናል። የጋምቢያ ደጋፊ ነህ እንግዲህ መልካም።
አዎ እናያለን። ከጋምቢያ ጋር ወደፊት ብለናል፣ ይሳካል። በነገር ላይ ካሜሮኖች እንግዲህ እንደለመደው የ VAR ጨዋታ ዛሬም ካልቀጠለ ብዬ ነው። ሁሴኖ አመሰግናለሁ፣ እንዲሁ ቅዱስንም አመሰግናለሁ። HD ስፖርት ነበር ክቡራትና ክቡራን ስትከታተሉ የቆያችሁት። ነገ ደግሞ በቪዲዮ በዩቲዩብ HD ስፖርት ላይ መልሰን እንመጣለን። ለነበረን ጊዜ አመሰግናለሁ። Bye bye ብያለሁ። ሁሴኖ
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi!